ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፎ ነኝ። ባለፉት 6 ወራት የኢትዮጵያ ሰላምና የፖለቲካ መሰረታዊ ችግር እንደገጠመው በአፍሪካ ቀንድ የአሜሪካው ምክትል ልዩ መልእክተኛ የሆኑት ፓይተን ኖፍ ገለጹ። ይህ ደግሞ በፖለቲካው ምህዳር መዘጋጋት፣ በግጭቶች መበራከትና በሁከት ይገለጻል ይላሉ። ይህ ከልዩ መልእክተኛው ጄፍሪ ጋር ጉዞ የጀመሩት ዲፕሎማት። ተስፋ የተጣለበት የሀገሪቱ የሽግግር ፖለቲካ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ ሞቷልም ብለዋል ዲፕሎማቱ።
I'll be very brief, and let me just make sort of four observations, Mike, if I may, on the situation in Ethiopia. The first is that, as I'm sure everyone who's took the time to tune into this event, is that we've seen a really fundamental shift in the security and political environment in Ethiopia.
ይኸውልህ፣ የኢትዮጵያ ፖለቲካን በሚመለከት በግልጽ ለመናገር ባለፉት 6 ወራት የኢትዮጵያን ሰላምና ፖለቲካ መሰረታዊ ችግር ገጥሞታል። ይህንን ደግሞ የኢትዮጵያን ፖለቲካ በቅርበት የሚያውቅ ማንኛውም ሰው መመስከር ይችላል። ከ2018 ዓ.ም ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ የኢትዮጵያ ፖለቲካ በሁከትና የፖለቲካ ምህዳሩን በመዝጋት ይገለጻል። ይህ ሁኔታ ተስፋ የተጣለበትን ሪፎርም ጥያቄ ውስጥ አስገብቷል። በአጠቃላይ ያለ አንዳች ጥያቄ የኢትዮጵያ ፖለቲካ ሽግግር ሞቷል። ጥያቄው ቀጣዩ ሁኔታ ምን ሊሆን ይችላል የሚለው ነው።
That the transition as originally envisioned when Prime Minister Abiy came to power 2 plus years ago is really dead. And so the question then is what next? And that brings me to
መረጃውን ያገኘነው ከፊንፊኔ ኢንተርሴፕት ነው። ወደ ቀጣዩ ዜና አልፋለሁ። ኢትዮጵያ ውስጥ ምርጫ ይደረግ አይደረግ የሚለው ሀሳብ የተለያዩ ፖለቲካ ፓርቲዎችን እያወዛገበ ነው። ገዢው ፓርቲና መንግስት አደረሱብን ባሉት ጫና ምክንያት ራሳቸውን ከምርጫው ያገለሉ ተቃዋሚ ፖለቲከኞች ኢትዮጵያን ለገጠሟት ችግሮች ከብሔራዊ ድርድርና መግባባት የተሻለ አማራጭ የለም እያሉም ይገኛሉ። በምርጫው የሚሳተፉ ተቃዋሚ ፓርቲዎችና የገዢው ፓርቲ ፖለቲከኞች ግን ብሔራዊ ድርድርና የብሔራዊ የአንድነት መንግስት የሚለውን ሀሳብ እንደማይቀበሉ በተለያዩ ጊዜያቶች መጠቆማቸው ይታወሳል። ተጨማሪ ዘገባ አለን። ስድስተኛው የኢትዮጵያ አጠቃላይ ምርጫ እየተቃረበ ነው። ግንቦት 28 ቀን 2013 ዓ.ም የስድስተኛው አጠቃላይ ምርጫ የድምጽ መስጫ ዕለት ሲሆን የፊንፊኔና የድሬዳዋ ከተሞች መስተዳድሮች የድምጽ መስጫ ደግሞ ሰኔ 5 ቀን 2013 መሆኑ ተገልጿል። በ50 ሚሊዮኖች የሚገመቱ ዜጎች ይሳተፉበታል የተባለው ስድስተኛው የብሔራዊ ምርጫ የተቀዛቀዘው የመራጮች ምዝገባን ጨምሮ በሀገሪቱ በአጠቃላይ ሊባል በሚቻል ደረጃ በየቦታው ያሉ ግጭቶችና መፈናቅሎች እንዲሁም በሕዝቡ ዘንድ የፈጠሩት ስጋትና አለመረጋጋቶች በምርጫው ሂደት ላይ ጥርጣሬን ማሳደሩ አልቀረም። የተለያዩ የፖለቲካ ኃይሎች በምርጫው ነጻነት፣ ፍትሐዊና አሳታፊነት ላይ ጥያቄን እያነሱ የየራሳቸውን አማራጭ ሀሳብ እየሰነዘሩም ይገኛሉ። በመንግስትና በምርጫ ቦርድ ከምርጫው ተገፍተናል የሚሉት የኦሮሞ ፌዴራላዊ ኮንግረስ ፓርቲና የኦሮሞ ነጻነት ግንባር ከድርድር በፊት የሚደረግ ምርጫ ውጤታማነቱ ያጠራጥራል ሲሉ በርካታ ጊዜያትን ማሳሰባቸውም ይታወሳል። በምርጫው የሚሳተፉት ተቃዋሚና የገዢው ፓርቲ ፖለቲከኞች ግን ብሔራዊ ድርድርና የብሔራዊ የአንድነት መንግስት የሚለውን ሀሳብ እንደማይቀበሉ በተለያዩ ጊዜያት መጠቆማቸውም ይታወሳል። የሀገሪቱ የጸጥታና የፖለቲካ ነባራዊ ሁኔታ በምርጫው ላይ በተለያዩ መንገዶች ተጽዕኖን አሳድሯል። ከተጽዕኖዎቹ መካከል የመራጮች ምዝገባ በወቅቱ አለመጠናቀቁ አንዱ ነው። በኦሮሚያ ክልል በሚገኙ በምዕራብ ወለጋ፣ ምስራቅ ወለጋ፣ ቄለም ወለጋ እና ሆሮ ጉድሩ ዞኖች ከተወሰኑ የምርጫ ክልሎች በቀር የመራጮች ምዝገባ እስከ ግንቦት 13 ቀን 2013 ዓመተ ምህረት መራዘሙን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በቤንሻንጉል ጉሙዝ ክልል በከማሺ ዞን በሚገኙት አምስት የምርጫ ክልሎች በአራቱ እንዲሁም በአማራ ክልል ኦሮሞ ብሔር ልዩ ዞን በሚገኙት ዳዋ ጨፌ፣ ጨፋ ሮቢትና ባቲ ምርጫ ክልሎች ምዝገባው በተመሳሳይ ተራዝሟል።
ከስድስተኛው የኢትዮጵያ ምርጫ ዜና ሳንወጣ የብልጽግና ፓርቲ ግንቦት 28 ቀን 2013 ዓ.ም ይካሄዳል ከተባለው ምርጫ ማግስት ህዝባዊ ማዕበል ያለውን ሰላማዊ ሰልፍ ለማዘጋጀት ማቀዱን የደረሰን መረጃ ያመላክታል። በደረሰን መረጃ መሰረት የብልጽግና ፓርቲ ግንቦት 29 ቀን 2013 ዓ.ም ድምጻችን መከበር አለበት በሚል መርህ ቃል ህዝቡን አደባባይ ለማውጣትም አቅዷል። ሰላማዊ ሰልፉን በክልል፣ በዞኖች፣ በከተሞችና በወረዳ ደረጃ ለማካሄድ እቅድ መያዙን መረጃው ያመላክታል። በምርጫው ማግስት በየደረጃው ይዘጋጃሉ በተባሉ የድጋፍ ሰልፎች ላይ የሚሰሙ መፈክሮች በክልል ደረጃ ተዘጋጅተው ወደ ታች እንደሚላኩም ተገልጿል። ህዝቡ እየጨፈረና የተለያዩ መፈክሮችን በማሰማት በምርጫው የተደሰተ ማስመሰል አለበት ይላል የብልጽግና ፓርቲ መረጃው። የድጋፍ ሰልፉን በደንብ ለማስተጋባት በቂ የሚዲያ ሽፋን እንዲያገኝ ማድረግ እጅግ አስፈላጊ ነው ያለው የብልጽግና መረጃ በነጋታው የምርጫው ጉዳይ ፋይል ተዘግቶ ወደ ልማት ይገባል በማለትም ገልጿል። በሌላ ዜና አርቲስት ልጅ ያሬድ በፊንፊኔ ከተማ ባለፈው ረቡዕ ዓለም ባንክ ተብሎ በሚጠራው አካባቢ በቡድን በተደራጁ ሰዎች የድብደባ ሙከራ እንደተፈጸመበት ለቢቢሲ ተናገረ። በአንድ ዓመት ውስጥ ብቻ ይህ በማንነቱ የደረሰበት ሁለተኛው ጥቃት መሆኑን አርቲስቱ ገልጿል። ይህ በእንዲህ እንዳለ አርቲስት ፈልመታ ከበደ፣ ፈልመታ ባልቻ፣ አደም ካዎና ሰበኬ በርደሜ የተባሉ የኦሮሞ አርቲስቶች ባልታወቀ ምክንያት በፖሊስ ቁጥጥር ስር መዋላቸው ይታወሳል። አርቲስቶቹ እስካሁን ድረስ ፍርድ ቤት እንዳልቀረቡም ተሰምቷል። ዝርዝር ዘገባ አለን። አርቲስት ልጅ ያሬድ በፊንፊኔ ከተማ ባለፈው ረቡዕ ሚያዝያ 27 2021 ዓ.ም ዓለም ባንክ ተብሎ በሚጠራው አካባቢ በቡድን በተደራጁ ሰዎች የድብደባ ሙከራ እንደተፈጸመበት ለቢቢሲ ተናገረ። ሰባት ጎረምሶች ስሜን እየጠሩ በማንነቴ ሰደቡኝ ያለው አርቲስቱ ከዛም ለብቻ ልናነጋግርህ እንፈልጋለን በማለት ከበቡኝ፣ ከዛ ዱላና ጥል ነው የጀመረው ይላል ሁኔታውን ሲገልጽ አርቲስት ልጅ ያሬድ ለቢቢሲ። ጥሉ በፖሊስ ጣልቃ ገብነት መቆሙን የሚናገረው ልጅ ያሬድ በድብደባው ትልቅ የሚባል የአካል ጉዳት እንዳልደረሰበትም ተናግረዋል። ነገር ግን በአንድ ዓመት ውስጥ ብቻ ይሄ በማንነቱ የደረሰበት ሁለተኛ ጥቃት መሆኑን ገልጸዋል። ከዚህ በፊትም የተደራጁ ሰዎች የስራ ቦታ ድረስ በመምጣት የካሜራ ባለሙያዬን በመደብደብ ዝርፊያ ፈጽሞብኛልም ብለዋል። ልጅ ያሬድ ባለብዙ ተሰጥኦ አርቲስት ሲሆን ኮሜዲ፣ ስዕል እንዲሁም ሙዚቃዎች ተጠቃሽ ናቸው። በተለየ መልኩ ለተፈጥሮና እንስሳት የተለየ ፍቅርና ቅርበት ያለው አርቲስት መሆኑም ይታወቃል። በተመሳሳይ መልኩ በፊንፊኔ ከተማ አርቲስት ሃጫሉ ሁንዴሳን ጨምሮ በሌሎች የኦሮሞ አርቲስቶች ላይ ተደጋጋሚ ጥቃቶች መድረሳቸው ይታወሳል። ይህ በእንዲህ እንዳለ ባልታወቀ ምክንያት በፖሊስ ቁጥጥር ስር የዋሉት የኦሮሞ አርቲስቶች እስካሁን ፍርድ ቤት እንዳልቀረቡም ተሰምቷል። አርብ ሚያዝያ 22 ቀን 2013 ዓ.ም አርቲስት ፈልመታ ከበደ፣ ፈልመታ ባልቻ፣ አደም ካዎና ሰበኬ በርደሜ የተባሉ የኦሮሞ አርቲስቶች ባልታወቀ ምክንያት በፖሊስ ቁጥጥር ስር መዋላቸው ይታወሳል። በሕጉ መሰረት አርቲስቶቹ በ48 ሰዓት ውስጥ ፍርድ ቤት መቅረብ የነበረባቸው ቢሆንም እስካሁን ፍርድ ቤት አልቀረቡም። አርቲስት ፈልመታ ከበደ ካሲ ካሲ ቁማረኬ ማለትም ቁማርህን ከህዝብ ላይ አንሳ በሚል ተወዳጅ ሙዚቃው ይታወቃል። የኦኤምኤን ምንጮች እንደገለጹት አርቲስቶቹ ታስረውበት ከነበረው የየካ ክፍለ ከተማ ወደ ፊንፊኔ ልዩ ዞን ገላን ከተማ ተወስደዋል። በየትኛውም የሙያ ዘርፍ ያሉ የኦሮሞ ተወላጆችን ያለ ክስ አስሮ ለረዥም ቀናትና ወራት ማቆየት፣ ፍርድ ቤት በነጻ የለቀቃቸውን በፖሊስ ትዕዛዝ ከእስር ያለ መልቀቅና አቃቢ ሕግ ክስ የለኝም በማለቱ ፍርድ ቤት በነጻ ያሰናበታቸውን በበላይ ትዕዛዝ በማለት ያለምንም በቂ ምክንያት በእስር እንዲቆዩ ማድረግ የተለመደ ተግባር ነው ሲሉ የሕግ ባለሙያዎች ይተቻሉ።
በመጨረሻም ከ6 ወራት የዲፕሎማሲ ግንኙነት መቋረጥ በኋላ ሶማሊያና ኬንያ የዲፕሎማሲያዊ ግንኙነት እንደገና መጀመሩ ተዘገበ። በወቅቱ ሞቃዲሾ ናይሮቢ በውስጥ ጉዳዮች እየገባች ነው በማለት የከሰሰች ሲሆን ኬንያ ክሱን ማጣጣሏ ይታወሳል። ሁለቱ ሀገራት ችግሮቻቸውን መፍታት የቻሉት በኳታር አሸማጋይነት መሆኑም ይታወቃል። ነስረዲን ሁሴን ተጨማሪ ዘገባ አለው።
Away from that to matters diplomacy, where Kenya and Somalia have resumed diplomatic relations that had broken down since December of last year.
ሶማሊያ ከኬንያ ጋር ከ6 ወር ገደማ የዲፕሎማሲ ግንኙነት ማቋረጥ በኋላ ያላትን ዲፕሎማሲያዊ ግንኙነት እንደገና መጀመሯን አስታወቀች። ሶማሊያ ይህን ያስታወቀችው በሁለቱ ሀገራት መካከል ኳታር በሸምጋይነት ከገባች በኋላ መሆኑ ታውቋል። ሶማሊያ ከኬንያ ጋር የዲፕሎማሲ ግንኙነቷን ያቋረጠችው ባለፈው ህዳር 2013 በሀገሪቱ የውስጥ ጉዳይ ኬንያ ጣልቃ እየገባች ነው በማለት ነበር። ሁለቱ መንግስታት በሁለቱ ሀገራት መካከል ያለው ግንኙነት በሉዓላዊነትና መከባበር፣ በውስጥ ጉዳይ ጣልቃ ባለመግባት፣ በእኩልነት እንዲሁም በሰላም አብሮ መኖርን መሰረት በማድረግ ለመቀጠል ስምምነት ላይ ደርሰዋል ያለው የሶማሊያ ብሔራዊ ዜና አገልግሎት ነው። የዜና አገልግሎቱ የሁለቱ ሀገራት ፕሬዝዳንቶች ለቃጣሩ ኢሚር ምስጋናቸውን ገልጸዋልም ብሏል። ሐሙስ ዕለት የኬንያው ፕሬዝደንት ኡሁሩ ኬንያታ ከቃጣሩ የጸረ ሽብርትና አደራዳሪ መልእክተኛ ዶክተር ሙትላቅ ቢን መጂድ አልቃህታኒ ጋራ የተገናኙ ሲሆን ሰኞ ዕለት የቃታሩ አስተዳዳሪ ሼክ ተሚም አልታኒ ለሶማሊያው ፕሬዝደንት ሞሐመድ ፋርማጆ በመደወል አነጋግራቸዋል ተብሏል። የቃታሩ መልእክተኛ ቃህታኒ ከወሩ መጀመሪያ ጀምሮ የሶማሊያን ምርጫ ነክ ቀውስ ለማደራደር ወደ ስፍራው እየተላኩ ሲሆን ሞቃዲሾ ናይሮቢ በውስጥ ጉዳዮቼ እየገባች ነው በማለት የከሰሰች መሆኑ ይታወቃል። በወቅቱ ኬንያ ክሱን አጣጥለዋለች። በሌላ በኩል ሁለቱ ሀገራት በድንበር ዙሪያ አለመግባባት ያላቸው ሲሆን ጉዳዩ በዓለም አቀፍ የፍትህ ፍርድ ቤት International Court of Justice እየታየ መሆኑ ይታወቃል።
To revitalize our engagement in all areas of mutual interest within the context of a reactivated Joint Commission of Cooperation.
We discussed how our two brotherly countries can work together.
ከዜናዎቹ ጋር ጫሉ ተፋ አብሬያችሁ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።